እዚህ እንደዛ የለም። አንድ ሰሞን ከአንድ ዝነኛ ድምፃዊ ጋር church ውስጥ ስትደንሱ ታይቶ ነበረ እና እግዚአብሔር በዚህ መልኩ ይመለካል ወይ? ስለሱ ሀሳብ ምን ትላለህ?
በጣም ጥሩ። እሱ ታሪክ ምንድን ነው መሰለሽ ቅድስትዬ፣ አሁን ብዙ ሰው ትናንትና ያደረግኩት ነው ይመስለው። እኔ የዛሬ 10 ዓመት ነው ይሄ ነገር የሆነው። የዛሬ 10 ዓመት እነ ቶክቻው፣ እነ ቻቺ፣ እነ ጥበብ ወርቅዬ በርካታ አርቲስቶችን አስተምር ነበር። አሁን ስማቸውን አልጠራቸው ብዙ። በአጋጣሚ ደግሞ የቤተክርስቲያን አንደኛ ዓመት ምስረታ በዓል ነበር። እዛ ምስረታ በዓል ላይ ቶክቻው አንድ መዝሙር ልዘምር አለኝ እና የሚዘምረው መዝሙር ከካሙዙ ጋር ተሰርቶ ሰርተውት መጡ። በዛ ሰዓት ቤት ውስጥ almost ቤት ውስጥ በይው ትንሽ ሰው ነው የነበረው። ትንሽ ውስጥ ብዙ ነገር ትሆኛለሽ እኮ፣ በዛ ስሜት ውስጥ ነው የነበርኩት እና የሚቀረጽም ደግሞ አልነበረም። አዲስ መዝሙር ይዞ መጣ። ከዛ ደግሞ ተቀጣጠለ የነበረው ነገር። እንግዲህ worship ላይ ነው ያለነው፣ እግዚአብሔርን እያመለክን ነበር ያለን። ያን የሆነ ሰው በሞባይል ቀረጸው እሱ ማለት ነው። ከ10 ዓመት በኋላ ለምን መውጣት ተፈለገ ነው እኮ። ይህንን ሊያወጣው የፈለገው ሰው ምንድን ነው የፈለገው? እስቲ ዝም ብለሽ አስቢ። እግዚአብሔር እኔ ከዚህ በኋላ ህይወቴ ምናምን ብሎ አንድ ሰው ትናንትና ሌላ ነገር ይሰራ የነበረ ሰው ሲል emotionally ትሆኛለሽ እንደ ማንኛውም ሰው። እኔም ሰው አይደለሁ? በቃ ደስ አለኝ። እኔ እኮ ድሮ ጨፍራለሁ እኮ እንዴ፣ እኔ እኮ ዓለም ላይ የኖርኩ ሰው ነኝ። ብይድ ያልኩኝ ሰውዬ አይደለሁም እኮ። ምን ሰው አይደለን? ስጋ የለበስን ሰዎች ነን። የነበረው ነገር እንደሱ ስለነበረ ያ ነገር ሆነ። ከዛ ውጪ የተደረገ ነገር የለም። አሁን እኔ ጋር እንደሱ አይነት ነገር አይደረግም። እኔ ጋር አምልኮ ሰው ሲመጣ ሰው የሚያሰናክሉ ነገሮች አይደረጉም። የሚመስሉ እንኳን ነገሮች ካሉ እናስቆማለን። ሌላውን ሰው የሚያሰናክል ከሆነ የዛኔ ከዚህ የተነሳ ነው የተደረገው። ለሁሉም ነገር ጊዜ አለው። አሁን ሚዲያ ላይ የሚወጣ ነገር ሲሆን እኔ ቴሌቪዥን ያልወጣሁት ብዙ ነገር ለሚዲያ ይመጥናል አይመጥንም ስል ነው 20 ምናምን ዓመት የቆየሁት። ምክንያቱም ሚዲያ ላይ ሁሉም ሰው የኔ አይነት አይደለም የሚሰማው፣ የተለያየ ነገር ይዞ ሲሰማው ሰውን የሚያሰናክል እንዳይሆን ጥንቃቄ መደረግ ስላለበት ተጠንቅቄ ነው የምሰራው። የማምንበትን ነገር ነው የምሰራው። ያንን እኔ ወደ ሚዲያ አላመጣሁትም። ያመጡብኝ ሌሎች ሰዎች ናቸው። ያመጡበትም ምክንያት አላቸው። አምቸሬ እየተሰማ ነው። ስለዚህ እንዳይሰማ ምን እናድርግ? አለቀ። የሆነ flash የሚያደርግ ነገር መደረግ አለበት። ስለዚህ ይሄ ቡዳ መንፈስ ነው ብዬ ነው የምለው። እንግዲህ አብራራው ካልሽኝ ከዚህ የተነሳ ነው።
እጮኛሞች አብረው ዋና ቢዋኙ አንተ እንደምትለው የመዝናኛ ቦታዎች ላይ አብረው መሄዳቸው ምንድነው ችግሩ?
አማረህ እንደሱ ልትዋኝ? እሺ ወንድም ፊሽ አማረህ። ምን ችግር አለው ካልከኝ ፈተና አለው። እግዚአብሔር ያሳይህ። ጡቶቿ ብቻ ተይዘው ፒኪኒዋን ለጥፋ እምብርቷን ልታየው እኮ ነው። ነገ ምን ታያለህ? ቤት ገብተህ ቁም ነገር ነው ብለህ ምን ታያለህ? ሁሉም ነገር በቃ ተገላለጠ። ሁሉንም አየኸው። ውሃ ነክቶት አንተም ውሃ ተነክተህ ልታስዋኛት ደረቷን ነክተው ጡቶቿን ዳሰኸው ተደባብሰ ከዛስ በኋላ ነው ትግል አለ። ለምን እንወሻሻለን?
ከእንግዲህስ ምን ሊበጀኝ እየየ ማለት ሰለቸኝ። አይደርሰኝም ወይ ወረፋ፣ አይገድህም ወይ ስጠፋ። አምላካዊ መልስ ከሰማይ ዘሎ በኮረብታዎች ላይ ዙሪያ የገባውን አባሮ ተገፈተረ ተራራ።
ነገን ነገን ስታይ ቢጨልምብህም በተስፋ ተራመድ፣ ራዕይ ኑር። አይዞ አይዞ አይዞ፣ ስራ ብታጣ ገንዘብ ቢጠፋ ቢጨልምብህ አይዞ፣ ሚረዳት ብቻም ብትሆን ተስፋ ባይኖር አይዞ፣ አንድ ቀን ያልፋል፣ አንድ ቀን ያልፋል፣ አንድ ቀን ያልፋል። የወደደ ያከበረ ያፈቀረ አምላክ አለ አለ።
መስቀሉን ይዤ ተሸክሜ እኔስ ሄዳለሁ ከሱ ጋር አብሬ።
አልለየው ኢየሱሴን ወድጄዋለሁ ለዘላለም። እንዴት አድርጌ ነው በምን አቅም
በብሉይ ኪዳንም ደህንነት በስራ አልነበረም። በብሉይ ኪዳንም ደህንነት በመስጠት አይደለም፣ በመጸለይ አይደለም፣ በመጾም አይደለም። ሰዎች በኃጢአታቸው ምክንያት ምትክ የሚሆን ነውር የሌለበት አውራ በግ ይዘው በመሰዊያው ላይ ይሰዋሉ። ከዛ የተነሳ ደህንነት ያገኛሉ። በምትክነት ስለነበር እግዚአብሔር የሰጠው ስርዓት ነው ይሄ።
የምህረቱ መገለጫ ምልክቱ እማይለምሻን ያለሁኝ በእውነቱ፣ አልተቆለፈም የይቅርታ ደጁ፣ ዛሬም ይራራል ላመነ በልጁ። የምህረቱ መገለጫ ምልክቱ እማይለምሻን ያለሁኝ በእውነቱ፣ አልተቆለፈም የይቅርታ ደጁ፣ ዛሬም ይራራል ላመነ በልጁ።
የተሰወረን ትገልጻለህ፣ መዝሙር በሌሊት ትሰጣለህ፣ ከጌትም በላይ